ጤና ይስጥልኝ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ መቲ፣ በጣም አመሰግናለሁ።
እኔም አመሰግናለሁኝ። ኢቢሲ ሲነሳ ኢትዮጵያን አይዶል አብሮ ይነሳል። በተለይ ካንተ ጋር ይሄ ነገር በጣም ቁርኝት እንዳለው አስባለሁ። 1990ዎቹ ላይ ኢትዮጵያን አይዶል ከተመሰረተ ከተጀመረም በኋላ የመጀመሪያ ዙር ላይ የነበሩት አሉ፣ ከዛም በኋላ የመጡ ዳኞች አሉና አንተም የዛ አካል ነህ። እስቲ አስታውሰን።
አዎ፣ በትልቁ እንደ ተመልካች መቼም እድሜ ልኬን ያየሁት ሚዲያ ነው። ከዛ ደግሞ በኢትዮጵያን አይዶል አማካኝነት ሁለተኛው season ላይ የ2002 የጀመረው season ላይ ነው እኛ የመጣነው። ከዛ በፊት የነበረው ላይ እነፈለቀ፣ እነ ሙሉ ገበየው፣ ዘላለም መኩሪያ እነሱ ነበሩ የሰሩት። እና ሁለተኛው season እንበለው ሁለተኛው season እኛ ስንጀምር ትንሽ ለየት ባለ መልኩ ነበር የመጣው። ኢትዮጵያ ቴሌቪዥን በአጠቃላይ በመላ ክልሎች የመሄድ እድል ነበረን። በጣም ሰፊ ቁጥር ያለው ተወዳዳሪ አስተናግደናል። ረዥም ጊዜም ፈጅተናል። እውነት ለመናገር አንዱ season ብቻ አንድ 2 ዓመት ምናምን ፈጅቶብናል። ስለዚህ በጣም ከህዝብ ጋር በግሌ ያስተዋወቀኝ እንደገናም ደግሞ ብዙ talent ኦችን እንዳይ እድል የፈጠረልኝ አጋጣሚ ነበርና ብዙ ሰዎችም እርግጠኛ ነኝ በዛ ጊዜ የነበሩ ልጆችን ሁሉንም በሚገባ ያስታውሷቸዋል። ብቸኛ ሚዲያ ነው። 8 ሰዓት ላይ ቅዳሜ ማንም ሰው የትም አይሄድም፣ ቁጭ ብሎ ነው ኢትዮጵያን አይዶልን የሚከታተለው። እኔ እንደውም ቅዳሜ በጣም busy ስለነበርኩ የተለያዩ እንትኖች አልከታተለውም ነበር፣ ሲደገም ነበር አየው የነበረውና ግን ሁል ቀን የሚደርሰኝ አስተያየት የማየው የሰው ፍቅር በጣም ልዩ ነበር። በየክልሎቹ የነበረው አቀባበል በጣም የተለየ ነበር። ከዛ ደግሞ እንግዲህ አሁን በአዲሱ season ደግሞ እንደገና መልሰን ይዘነው መተናል። ኢቢሲ እንደ ቀዳሚነቱ ኢትዮጵያን አይዶልን ለሌሎች ሞዴል በሚሆን መልኩ ሰርቶታል ብዬ አስባለሁ።
አሁን ሲደገም ነው የማየው የሚል ነገር እንዳይኖር የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ዛሬ አዲስ መተግበሪያ ይፋ ያደርጋል ከደቂቃዎች በኋላ። በቀላሉ በእጃቸው ላይ ተመልካቾችም አድማጮችም የፈለጉትን ፕሮግራምም ዜናም በቀጥታ ስርጭት ጭምር መከታተል እንዲችሉ የሚያስችላቸው ነው። ይህንን ጉዳይ እንደው እንመለስበታለን። ነገር ግን የኢቢሲ ጉዞ የኪነ ጥበብ ዘርፉን ከመደገፍ አንጻርስ እንዴት ታየዋለህ የነበረውን ሚና?
በጣም በጣም ከፍተኛ ነበር። ለምሳሌ ቅድም አንቺም እንደጠቀስሽው የኢትዮጵያ ሬዲዮ የመጀመሪያው የ recording ም ስራ በስነ ስርዓት የጀመረ professional ስቱዲዮ ሆኖ መቅረጫም ጭምር የነበረ ነው። አሁን ዛሬ በዓለም አቀፍ ደረጃ የምናውቀው መላመላ የሚባለው የማህሙድ ሙዚቃ የት ነው የተቀረጸው ቢባል ኢትዮጵያ ሬዲዮ ነው። እንግዲህ ያ professional ቅጂ ባይሆን ኖሮ ዛሬ ወደ ሸክላ ተቀይሮ remaster ተደርጎ ከፍ ተደርጎ ሊደመጥ አይችልም ነበረ። የጅማ በሩ ስቱዲዮ በተለይ በጣም ብዙዎች እንደውም አንዳንዴ ለ interview ይዘናቸው እንሄዳለን የቀደምት ሙዚቀኞችን፣ እዛ ሲደርሱ እንባ ነው የሚተናነቃቸው እና በጣም የመጀመሪያው መሰረት ሰሪ ነው ማለት ይቻላል። ከዛም በላይ ደግሞ ዛሬ አልደገመውም እንጂ ረዣዥም የሙዚቃ ፕሮግራሞችን በተለይ ደግሞ በምሁራን የታገዙ ፕሮግራሞችን የማዘጋጀትም ስራ የጀመረው ኢትዮጵያ ሬዲዮ ነው። ጋሽ ጸጋዬ ደባልቄ ትልቁ ሙዚቀኛ composer፣ የሬዲዮ ዳይሬክተር ነበሩ፣ የሙዚቃ section ኑ ዳይሬክተር ነበሩና በእሳቸው ምክንያት የ field ሙዚቃዎች ሳይቀር ይቀዱ ነበር። የሜዳ የ folk ሙዚቃዎች ሳይቀር ይቀዱ ነበር እና የኦርኬስትራ የመድረክ ቅጂዎች ነበሩ። ይሄ ኪነ ጥበቡን ዛሬ ከ recording ውጭ እንኳን የመድረክ ስራዎች ዋጋ እንዲያገኙ ያደረገ ተግባር ነው። ከዛ ቀጥሎ ደግሞ የኢትዮጵያ ቴሌቪዥን እንግዲህ በኋላ ሲጀምር ደግሞ በጣም ከፍተኛ በሆነ ሁኔታ ብዙ የሙዚቃ ባንዶች መድረክ ላይ መጥተው ይቀረጻሉ። በድራማ፣ በቲያትር፣ የመድረክ ቲያትሮች ጭምር መድረክ አግኝተው የሚቀርቡበት እድል ተገኝቷል። ስለዚህ ጀማሪም ነው። አንዱ አስተዋዋቂ የኪነ ጥበብ promoter የነበረው ራሱ ሚዲያው ነው። ፕሮዲውሰርም ነው ብዬ የማምነው፣ ኪነ ጥበብ ፕሮዲውሰርም ጭምር ነበረ። ስለዚህ እንደ አስተላላፊ ወይም እንደ አስተዋዋቂ ብቻ አላየው ሚዲያው፣ እንዳዘጋጅ content እንደወሰደም አካል፣ ራሱን content create እንዳረገ አካል አድርጌ ነው የምወስደው።
በቅርቡ የይዘት ለውጥ ከተደረገባቸው ፕሮግራሞች ውስጥ አንደኛው አንተም የዛው አካል የሆንከው የኢትዮጵያ አይዶል ነውና በተለያዩ የሀገሪቱ አካባቢዎች ላይ እንቅስቃሴ ይደረጋል። Talent ያላቸውን ሰዎች የመፈለግ ጉዞ ውስጥ ነው ያለው፣ ጉዞ ጥበብን ፍለጋ በሚልና እንደው በሀገሪቱ የኪነ ጥበብ ዘርፍ ላይ ይሄስ አካሄድ የሚፈጥረው አስተዋጽኦ በምን ይገለጻል?
በጣም አሁን ብዙ አማራጮች አሉ። እንደዚሁ የ reality show ዎችም የውድድሮችም በጣም በርካታ አሉ። ነገር ግን በአቀራረብ፣ በአሰራር፣ በድርጊት ይለያያሉ እና አሁን በክልሎች ጭምር እየሄደ እየተሰራ ያለው ነገር ቀድሞም የጀመረው ራሱ ኢቢሲ ነው። አዳዲስ ተሰጥኦዎችን በተለይ ደግሞ ከ grass root ነው የሚገኙት። ይሄ በክለብ ሰርተው ሙዚቃ ላይ በጣም ረዥም ጊዜ ፈጅተው የሚመጡ ተወዳዳሪዎችን ማወዳደሩ አንድ የመታያ መድረክ ይፈጥር ይሆናል እንጂ አዲስ talent የመፍጠር ጉዳይ አይደለም። አዲስ talent መፍጠር ካስፈለገ መውረድ ነው ወደ ታች፣ ወደ ብዙ access ወዳላገኘው አካባቢ መሄድ ነው። ይሄን ደግሞ አሁን በተለይ በአሁኑ season እያደረገው ነው የኢትዮጵያን አይዶል እና በጣም ትልቅ እድል ይፈጥራል። አዲስ ያልተገኙ ያላየናቸውን talent ኦች እናገኛለን የሚል እምነት አለኝ እና ጥሩ ጥሩ platform ላይ ነው ያለው። Technically equip መደረግ ያለባቸው ዘመኑን በሚመጥን መልኩ ደግሞ sound ኡን ምኑን የማጥራት ጉዳይ በደንብ ከታሰበበት ደግሞ እሱ የበለጠ compete የሚያደርግ ፕሮግራም ይወጣዋል ብዬ አስባለሁ።
እሺ፣ ምናልባት ቀደም ሲል ወደ አነሳነው ደግሞ አንድ ጉዳይ ብቻ ልመለስና እንጨርሳለን። ዛሬ እንግዲህ አዲስ መተግበሪያ ነው ይፋ የሚደረገው። ምናልባት ያኔ አንተ ኢትዮጵያን አይዶል ላይ ሰራ በነበረበት ሰዓት ላይ በዳኝነት ያመለጡህን ፕሮግራሞች እንግዲህ ሲደገሙ ነበረ የማየት እድል የምታገኘው። አሁን ደግሞ በተንቀሳቃሽ ስልክ አማካኝነት ሰዎች በቀላሉ ማግኘት እንዲችሉ ተደርጓልና ምን ትላለህ እዚህ ላይ?
በጣም ዘመን የሰጠው ረድኤት ነው ይሄ። እሱን ሳይጠቀሙ ማለፍ መቼም ልክ አይመጣም፣ እንደ ጥፋትም ነው የሚቆጠረው። እንደገናም ዘመኑ በጣም በተለያየ የህይወት ውክቢያ ውስጥ ያለ ነው እና በአንድ ቦታ ቁጭ ብሎ screen ላይ ብቻ ያየናል ሰው ብሎ ማሰብ አይቻልም። ስለዚህ ሁሉንም access መጠቀም ነው። እኔም ያልኩሽ የራሴን problem አሁን ድጋሚ ሌሎች ሰዎች ላይ አልሰማውም ማለት ነው። ስለዚህ በጣም ጥሩ መንገድ ነው። እንኳን አደረሳችሁ፣ እንኳን ደስ አላችሁ ነው የምለው። ለዚህ
በጣም እናመሰግናለን ሰርጸ፣ መልካም ጊዜ።